ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር መረጃዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ ጠቅላይ ሚኒስትር ዶክተር አብይ አህመድ አሁንም አልተቻሉም። ወንጀለኛ የነበሩ፣ ትላልቅ የስራ ኃላፊነት ላይ የነበሩ ሰዎችን እስር ቤት እያስገቡ ይገኛሉ። አሁንም ሌላ የጄል ኦጋዴን እስር ቤት ኃላፊ ተይዞ ለኢትዮጵያ መሰጠቱን ነው የዛሬ መረጃ የወጣው። ኢትዮጵያ ውስጥ በሚገኘው የሶማሌ ክልል ውስጥ በበርካታ አሰቃቂ ድርጊቶች ሲፈጸምበት እንደቆየ የሚነገርለት የጄል ኦጋዴን እስር ቤት ኃላፊ የነበረው ግለሰብ ነው እንግዲህ በቁጥጥር ስር የዋለው። የቀድሞ የእስር ቤቱ ኃላፊ ሀሰን እስማኤል ኢብራሂም፣ በቅጽል ስሙ ሀሰን ዴሬ፣ በሶማሊያ ውስጥ በቁጥጥር ስር ውሎ ለኢትዮጵያ ተላልፎ በመሰጠቱ ጅግጅጋ ተወስዷል። ግለሰቡ ክስ ወደ ተመሰረተበት አዲስ አበባ ሊወሰድ እንደሚችልም ተነግሯል። ምንጮች ለቢቢሲ እንደተናገሩት ግለሰቡ የተያዘው ሶማሊያን ከኢትዮጵያ ጋር በምታዋስነው ጎልደጎብ ተብላ በምትጠራው ድንበር ከተማ ውስጥ ነዋሪዎች ለጸጥታ ኃይሎች በሰጡት ጥቆማ አማካኝነት ነው ተብሏል። ግለሰቡ በሶማሌ ክልል ውስጥ በሚገኙ የተለያዩ እስር ቤቶች ውስጥ፣ በተለይ ደግሞ ጄል ኦጋዴን ተብሎ በሚታወቀው እስር ቤት ውስጥ ተፈጽሟል በሚባሉ ሰቆቃዎችና የሰብአዊ መብት ጥሰቶች ውስጥ ዋነኛ ሚና አለው ተብሎ ሲፈለግ ቆይቷል። ሀሰን እስማኤል ወይም ሀሰን ዴሬ የቀድሞ የክልሉን ፕሬዚዳንት አብዲ መሐመድ አማንን ጨምሮ በሶማሌ ክልል ውስጥ በተፈጸሙ የሰብአዊ መብት ጥሰቶች ምክንያት ክስ ከተመሰረተባቸው 40 ያህል ተጠርጣሪዎች መካከል አንዱ እንደሆነም ተነግሯል። ግለሰቡ የቀድሞ የሶማሌ ክልል መስተዳደር ውስጥ በከፍተኛ የደህንነት የጸጥታ ኃላፊዎች ላይ በተለያዩ ጊዜያት የሰራ ሲሆን ከነዚህ መካከል የሶማሌ ክልል የጸጥታ ዘርፍ ኃላፊ፣ የማረሚያ ቤቶች ኃላፊ፣ የጄል ኦጋዴን ኃላፊ እና በክልሉ ልዩ ፖሊስ ውስጥም በኮሎኔልነት አገልግሏል። በሶማሌ ክልል የሚገኘው እስር ቤቶች በተለይ ደግሞ ጄል ኦጋዴን ውስጥ ተይዘው የነበሩ እስረኞች ላይ አሰቃቂ ድርጊቶች ሲፈጸሙባቸው እንደነበረ የፌዴራል መንግስቱና የክልል መንግስት ይፋ ማድረጋቸው ይታወሳል። በእስር ቤቱ ይገኙ በነበሩ በመቶ የሚቆጠሩ እስረኞች ላይ ይፈጸሙ ከነበሩ ድርጊቶች መካከል ከመሬት በታች ባሉ ጨለማ ጉድጓድ ውስጥ ማስቀመጥ፣ የተለያዩ አይነት ሰቆቃዎች፣ ከአደገኛ የዱር እንስሳት ጋር እስረኞችን ማስቀመጥ፣ አስገድዶ መድፈርና የመሳሰሉ ድርጊቶች እንደነበሩ ተገልጿል። እንግዲህ ይህ በጣም የሚያስደስት ዜና ነው። ያው ወንጀለኛ ወንጀለኛ ከተባለ ፍርድ ቤት እንደሚቀርብ እንግዲህ የፈለገ ስልጣን ቢኖረውም ባይኖረውም ጠቅላይ ሚኒስትር ዶክተር አብይ አህመድ አሳይተውናል። እንግዲህ ወደ ሌላኛው መረጃችን ስናልፍ ቀናቶች በፊት እንግዲህ የሆነ መረጃ ሰጥተናችሁ ነበር። በድሬዳዋ ዩኒቨርሲቲ በተማሪዎች መካከል አለመግባባት እንደነበርና ትምህርትም ለረጅም ጊዜ ተቋርጦ እንደነበር መረጃዎችን አቅርቤላችሁ ነበር። እንግዲህ እርቅ በድሬዳዋ ዩኒቨርሲቲ ዛሬ ትላንትና ተፈጽሟል ይለናል። ሌላኛው መረጃችን ደግሞ በድሬዳዋ ዩኒቨርሲቲ በተማሪዎች መካከል ተፈጥሮ የነበረው አለመግባባት በዛሬው ዕለት በእርቅ ተፈቷል ይለናል። በእሁድ ማለት ነው። በግቢው በተፈጠረው ችግር ሳቢያ ለበርካታ ቀናት ትምህርትም ተቋርጦ ነበር ቆይቶ እንደነበር እናስታውሳለን። እና እንግዲህ የተማረ ሰው እንዲህ ነው። ችግሮች፣ ጠቦች ባሉ ጊዜ በንግግር በእርቅ በመፍታት ያው እንግዲህ መደመራችንን እንግዲህ ለጠቅላይ ሚኒስትራችን ማሳየት አለብን ማለት ነው። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። ትኩስ መረጃዎች እንዲደርሷችሁ ደግሞ የዩቲዩብ ቻናላችን subscribe ማድረግ እንዳትረሱ። መልካም ቆይታ ከሀሮ ሚዲያ ጋር።